ክርስቲያኖች፣ ያልመለሰልን ብዙ ጥያቄዎች አለ። እግዚአብሔር አልመለሰልንም ማለት አልሰማንም ማለት አይደለም። አንተ እኮ መቼ ነው የምትሰማኝ የምንል ሰዎች አለን። ጌታ ጉዳዮቻችንን የማይመልስባቸው ትዕግስት ሊያስተምረን ነው። ጉዳዩ ላይጠቅመን ስለሚችል ነው። ጊዜያችን ገና ስለሆነ እንጂ ስለማይሰማን አይደለም። ዳዊት እንደዚህ አይደለ ያለው? የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ምንድን ናቸው? ወደ ጩኸታቸው ናቸው። ባካችሁ ተስፋ እንዳትቆርጡ። አንዳንድ ሰው ተስፋ ቆርጧል። አሁን ከዚህ በኋላ ተምሬ ነው የምቀየረው፣ ከዚህ በኋላ አግብቼ ነው የምቀየረው፣ አሁን ከዚህ በኋላ ወልጄ ነው የምቀየረው እያለ ሰይጣን ዘመኑ ላይ ወጣቱን ለሃይማኖትም ለሀገርም እንዳይሆን እያደረገው ነው። እየሰማችሁ ነው። ብናምንም ባናምንም ለዚች ሀገር ታላቅ አስተዋጽኦ ካላቸው ሰዎች መካከል ኦርቶዶክሳውያን አንዱ ነን እኛ። እውነት ውሸት? አቤት እውነት ነን። ከሌሎች ወንድሞቻችን ጋር ተባብረን እቺን ሀገር ወደ ቀደመ ክብሯ ማን ይመልስልናል? እንደነ እከሌ ተምረን እንደነ እከሌ አልሆንም፣ ንግዳችን አልተሳካም ብለን በምንወጣበት በምንወርድበት በዓለማዊ ጉዳያችን ግን እየሳትን ተቸገርን። አንዳንዶቻችን ኃጢአት በማድረግ ሕይወት ውስጥ እንገኛለን። እግዚአብሔር ኃጢአታችንን ይቅር ይበለን። ማቆም እየፈለግን፣ በደሉን መተው እየፈለግን፣ እንዴት መተው እንዳለብን ግን ስለማናውቅ አምላካችንን ስናስከፋው እንኖራለንና ለዚህ ጌታ ሆይ ምን በለን እንለዋለን? ማረን እንለዋለን። ይሄ በጣም የቤተ ክርስቲያን መሰረታዊ ትምህርት ነው። ሰው ክርስቲያኖች ገነት የሚገባው ቅዱስ ሲሆን ነው። ምን ሲሆን ነው? ሲመስል አይደለም፣ ሲሆን ነው። የአንዳንዶቻችን ምላስ አንዳንዶችን እኮ ሰብሮ አስቀምጧቸዋል። አይደል እንዴ? በጥፊ ብትመታኝ ይሻለኛል ከምትሰድበኝ የሚሉ ሰዎች እኮ አሉ። እንደነ እከሌ ቢሆንማ ድርሽ አንልም የሚሉ ሰዎች አሉ። እቺ ቤተ ክርስቲያን ግን ክርስቲያኖች ለሞራላችሁ ታስባለች፣ ለስብዕናችሁ ትጠነቀቃለች። እየሰማችሁ ነው። ማንም ሰው እዚህ ግቢ ገብቶ እንዲያዝን አያስፈልግም። አዎ፣ ዕለት ዕለት በምቾትና በሞገስ እንድትኖሩ ታደርጋችኋለች። ከኔ ጋር ናችሁ? ታማችሁ ስትመጡ ጸበሉን አይምሯችሁ በፈቀደው መጠን ታጠምቃችኋላችሁ። አዎ፣ እህቶቻችን ስትጠመቁ ሀፍረታችሁ እንዳይገለጽ ማፈራችሁ ስለምታውቅ ሴትነታችሁን ታከብራለች አታከብርም? በዚህ በጸበል ጉዳይ፣ በዚህ በአጥማቂዎች ጉዳይ ቤተ ክርስቲያኒቷ ሺህ ዘመን እንድትናወጥ አንዳንዶቻችሁ ድርሻችሁን እየተወጣችሁ ነው። ክርስቲያኖች እየሰማችሁኝ ነው? በቤተ ክርስቲያናችን አጥማቂ የሚባል የስራ ክፍል የለም። ምን የሚባል? ጮክ በሉ። የሚባል የምን ክፍል የለም። ወይም ቤተ ክርስቲያኒቷ በልዩ መልክ የምታሰለጥነው እንዲህ አድርገ ስታጠምቅ ነው የሚወጣው አጋንንት ብላ የምታሰለጥነው አገልጋይ የለም። በምድር ያሰራችሁት በሰማይ የታሰረ ይሆናል የተባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላ ካህናት ማጥመቅ ይችላሉ አይችሉም? ክብር ስጡ ለእግዚአብሔር እልል ብላችሁ። አንዳንዶቹ ክብረ ክህነትን ዝቅ አድርገው ግለሰባዊነትን ለማግነን እዚች ቤተክርስቲያን ይሯሯጣሉ። እየሰማችሁ ነው። እዚች ቤተክርስቲያን ላይ ግለሰባዊነት ሲገን ከፍ ሲል ቤተክርስቲያኒቷ እሷን አትፈልገውም። ህብረቱ ነው የሚያዋጣት። ምኑ ነው የሚያዋጣት? ህብረቱ ነው የሚያዋጣት። ስጋ ወደሙን የሚያቀብሉ አባቶቻችን ካህናት ለምዕመናን አጋንንትን ከሰው ላይ ማውጣት ይሳናቸዋል? አይሳናቸው። አንዳንዶቻችሁ ግን አባ ከሌ ማውጣት ስለማይችሉ አባ ከሌ ጋር ሄድኩ ትላላችሁ። ክርስቲያኖች፣ ያልቻለውስ የእናንተ የእምነት ልቦና ነው። አዎ፣ አንዳንዶቻችን እንደዚህ ነን። ለምን አንታረቅም ስንል ልባችንን ውጥር አድርገን እኔ ጥፋተኛ አይደለሁም፣ እኔ ምን አደረግኩ፣ ከፈለግኩ መጥቶ ይቅር ይበለኝ ይላሉ። እግዚአብሔር የእርቅን መንፈስ በሁላችን ላይ ያሳድርብን። የኔንስ ነገር ተወ የምንል ብዙ ሰዎች አለን። አዎ፣ እንዳንናገረው እንዳንተወም እሳት የሆነብን ነገሮች አሉ። ኪዳነ ምሕረት ለሁላችን መልስ ትስጥልን።
እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ገነት ቆሞስ አባ ቶማስ የካቴድራሉ አስተዳዳሪና የዚህ መንጋ የበላይ ጠባቂ፣ ክቡር ሊቀ ትጉሃን መምህር ወገኔ የካቴድራሉ የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ አበው አባቶቼ ካህናት ወመምህራን፣ እንዲሁም የቤተ ክርስቲያን መምህራን፣ ክቡር ዘማሪያን በጠቅላላ እንዲሁም ደግሞ የደብሩ ሰንበት ትምህርት ቤት ጨምሮ ቅድስት ኪዳነ ምሕረትን ብላችሁ ደጇ ወድቃችሁ ጸሎት ልመናችሁን የምታቀርቡ፣ እንባችሁን የምታብስላችሁ፣ ዕለት ዕለት ገስግሳችሁ ከተራራው የደረሳችሁ፣ ሱባኤ የያዛችሁ፣ ጥያቄ ጠይቃችሁ መልስ የተመለሰላችሁ፣ ተስፋችሁ የሞላላችሁ ምእመናን በልዑል እግዚአብሔር ፍጹም ሰላም ሁላችሁንም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግን የረዳን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። አምላክን ያየንባት ዓይናችን ልዩ ከሆኑ ከአብ ከወልድ ከመንፈስ ቅዱስ ዘንድ ኃጢአትን የማስተሰረይ ስልጣን የተሰጣት እመ አምላክ ወላዲተ አምላክ ኪዳነ ምሕረት ብለን ስንጠራት፣ ባዕታ ብለን ስንጠራት፣ ቁስቋም ብለን ስንጠራት አቤት ብላ የምትመጣልን፣ ዲያብሎስን ድል እንድናደርግ እግዚአብሔርን እንድናመሰግን ኃይላችን የሆነች እመቤታችን ስሟ የተመሰገነ ይሁን። ከፍ አድርጋችሁ ድንግል ማርያምን አመስግኗት፣ እልል ብላችሁ አመስግኗት። እንደ እግዚአብሔር መልካምና ቅዱስ ፈቃድ እንዲህ አይነት መንፈስ ቅዱስ የሰፈነበት የረበበበት ጉባኤ ላይ የእግዚአብሔርን ቃል እንማራለን። ቆሞ ለማስተማር ተቀምጦም ለመስማት ጥበብ እግዚአብሔር ሲሰጥ ነውና አምላካችን እግዚአብሔር ማስተዋልና ጥበቡን ለሁላችን ያድለን። የሚያስተምር ማን ነው? የሚመክር ማን ነው? ማንን ልታደምጡ መጣችሁ? እግዚአብሔር አምላካችን በእውነት ልቦናችንን አነሳስቶ የጠየቅነውን እንዲመልስልን ፈቃዱ ይሁንልን። የምንማማርበት የትምህርታችን ርዕስ በዚህ በማቴዎስ ወንጌል ምዕራፍ 15 ቁጥር 22 ላይ ማረኝ በሚል ርዕስ ይሆናል። ይህንን ቃል ከኔ ቀጥላችሁ እንድትሉት በእግዚአብሔር ስም እጠይቃለሁ። እስቲ ሁላችሁ ማረኝ በሉ። ምን በለኝ? ምን በለኝ? ኪዳነ ምሕረት ሁላችንን ትማረን። እልል ብላችሁ አመስግኗት። በእውነት ማረኝ። የትምህርታችን ዓላማ የተሰበሰብንባት መቅደስ እነሆ ወር በገባ በ16 የምናከብራት፣ ሰማይ ከምድር የታረቀባት፣ ዲያብሎስ የራቀባት፣ በቅድስት ቤተ ክርስቲያን የገነነች፣ ጸሎት ልመናችንን ወደ እግዚአብሔር የምታደርስ የምህረት እናት ኪዳነ ምሕረት ላይ ነው። ኪዳነ ምሕረት ደጅ ቁጭ ብለን ከቀሚሷ ተሰብስበን ጸሎት ልመናችንን እያቀረብን ልጇ ወዳጇን ምን በለን እንለዋለን? ማረን። እስቲ በሉት፣ ምን በለን? ማረን እንለው ዘንድ ነው። ጌታ ሆይ ካንተ ምሕረት አይጠፋም፣ ከሰው ልጅ ስህተት አይታጣምና ቸርነት በዝቶልን ሰብአዊነታችን አነሳስቶን አምላክነትን ረስተን ስብዕናችንን ዘንግተን የተፈጠርንበትን ዓላማ ቸል ብለን ቤተ መቅደስ ውስጥ ስንመላለስ ዓለም አስመስለ ነው። በሁለት እግራችን በልባችን ሳይሆን በእግራችን ተመላልሰናልና ጌታ ሆይ ምን በለን? ጮክ በሉ። ምን በለን? ማረን እንድንለው ነው። ዛሬ አምላካችን ጨርሶ ሁላችንን ይማረን። ስንዱ እናት ቅድስት ቤተ ክርስቲያን ልጆቿን ከዚህ ዓለም ኃጢአት ቆሻሻነት ለማንጻት ወንዶችን በ40 ቀን ሴቶችን በ80 ቀን ቀድሳና አጥምቃ በቅዱስ ቁርባን ያውም በጉባኤ ቁርባን በተባለ በስርዓተ ቅዳሴ አንጽታ ወንድን ልጅ በ40 ሴትን ልጅ በ80 አድርጋ ገነት መንግሥተ ሰማያትን የምንገባበትን ንጽሕና ትሰጠናለች። ግን ይሄ ዓለም ክፉ ነውና ለማህበራዊ ሕይወት መሮጥ አለ። እንደነ እከሌ ተምረን እንደነ እከሌ አልሆንም፣ ንግዳችን አልተሳካም ብለን በምንወጣበት በምንወርድበት በዓለማዊ ጉዳያችን ግን እየሳትን ተቸገርን። አንዳንዶቻችን ኃጢአት በማድረግ ሕይወት ውስጥ እንገኛለን። እግዚአብሔር ኃጢአታችንን ይቅር ይበለን። ማቆም እየፈለግን በደሉን መተው እየፈለግን እንዴት መተው እንዳለብን ግን ስለማናውቅ አምላካችንን ስናስከፋው እንኖራለንና ለዚህ ጌታ ሆይ ምን በለን እንለዋለን? ማረን እንለዋለን። ይሄ በጣም የቤተ ክርስቲያን መሰረታዊ ትምህርት ነው። ሰው ክርስቲያኖች ገነት የሚገባው ቅዱስ ሲሆን ነው። ምን ሲሆን ነው? ሲመስል አይደለም፣ ሲሆን ነው። አዎ እነሆ ገነት መንግሥተ ሰማያትን የወረሱ አባቶቻችን እናቶቻችን ወላዲት አምላክን ጨምሮ በቅድስና ማዕረጋቸው ነው። ሰው ቅዱስ እንዲሆን ደግሞ ኃጢአቱ ከሱ ላይ መንጻት መቻል አለበት። ይሄ ኃጢአት ከሱ ላይ እንዲወገድ የሰው ልጅ ስራ ብቻ ጥቅም የለውም። የማን ምሕረት መኖር አለበት?
እንዲህ ያለ መጽሐፍ እኮ ያልጠፋ ነው። ከማን ምሕረት የተነሳ ነው? ከማን ምሕረት? እንደኔና እንደናንተ ቢሆንማ እንዳገለገልነው መጠን፣ እንደቀደስነው መጠን፣ እንደሰበክነው መጠን እኮ አይደለም እግዚአብሔር የሚምረን። እንደ ቸርነቱ የማረን ያኖረን አምላካችንን አመስግኑት እልል ብላችሁ። ይሄ የእግዚአብሔርን ልዕልና ነው። ኦርቶዶክስ ቤተክርስቲያን ውስጥ እየሰማችሁ ነው። የሰው ስራ ብቻ አያድንም። የእግዚአብሔር ምሕረት መኖር መቻል አለበት። እንደ ሌሎቹ ደግሞ አይ የሰው ስራ አያድንም ብቻ ብለን ደግሞ ከስራና ከተግባራዊ ክርስትና ወደኋላ አንልም። እኛ ማረን እንለዋለን፣ እግዚአብሔር ደግሞ እኛን ጨርሶ ምን ይለናል? ይምረናል። ምሕረት ለዘላለም እንዲደረግልን የእግዚአብሔር ሩሩህነት ይገለጽ ዘንድ፣ አዎ የኢትዮጵያ ቤተክርስቲያን ከ100,000 በላይ ካህናት አሏት። እነዚህ ካህናት ታዲያ እጃቸው ቀራንዮ ነው። በእጃቸው ምን ጨብጠዋል? አቤት መስቀል። እኛ ብል እንዲህ እንላቸዋለን፣ አባ ምን በሉኝ እንላቸዋለን፣ ይፍቱኝ እንላቸዋለን። በቤተ ክርስቲያኒቷ ፈትቻለሁ የሚል ካህና የለም። አለ እንዴ? አይ ፈትቻለሁ ይላል። ማን ይፍታ ነው የሚለው? አቤት ሰማይ ከምድር የሚያገናኙ፣ በምድር ያሰሩት በሰማይ የሚታሰርላቸው፣ ሰይጣን የሚቀናባቸው የቤተ ክርስቲያን ኩራቶች የእግዚአብሔር ካህናት፣ አዎ ህብስቱን ለውጠው ስጋ ወልደ እግዚአብሔር፣ ደሙን ወይኑን ለውጠው ደመ ወልደ እግዚአብሔር የሚያደርጉ ካህናት እኛን ኃጢአታችን ይቅር እንዲለን ወደ ማን ያማልዱናል? ማራቸው ብለው። አሁንም እግዚአብሔር አምላካችን ሁላችንን ይማረን። እስቲ አንድ የወንጌል ክፍል እንይና ጌታችን እንዴት ባለ ምሕረትና ቸርነቱን እንዳበዛ የአንዳንዶቻችን ሕይወት በዚህ ሕይወት ውስጥ ይገኛልና አምላካችን እግዚአብሔር ቅዱስና መልካም ፈቃዱን አብዝቶ ያስተምረን። የትምህርታችን ርዕስ ምንድን ነው? በሉ እስቲ ምን በለኝ? ማረኝ። ይሄ ታሪክ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና፣ አዎ በስጋዌ ዘመን ሲመላለስ የታመሙትን እየፈወሰ፣ ያዘኑትን እያጽናና፣ ጎባጣዎቹን እያቀና፣ ቤታቸውን ዘግተው ብቻቸውን የተቀመጡትን ሰዎች እኔ ያለሁላቸው እያለ ያጽናናበት ታሪክ ነው። ታሪኩ እዚህ ምዕራፍ 15 ቁጥር 18 ጀምሮ ስታነቡት የማቴዎስ ወንጌል ደቀ መዛሙርቱ እጆቻቸውን ሳይታጠቡ ሲበሉ እነዚያ ፈሪሳውያንና አይሁዳውያን ይቆጧቸዋል። እንዲህ አሏቸው፣ ለምን እጅ ሳትታጠቡ ትበላላችሁ አሏቸው። በእርግጥ በኦሪቱ ሕግ እጅን አለመታጠብና ሳይነጹ መብላት ቅድስናን ያረክሳል ተብሎ ይታሰባል። ከኔ ጋር ናችሁ? የሐዲስ ኪዳኗ ቤተ ክርስቲያንና ክርስቶስ የሞተላት በደሙ የዋጃት ቅድስት ቤተ ክርስቲያን ጌታ ያስተማረውን ትምህርት ትማራለች። ምን ማለት ነው? እጅን መታጠብም አለመታጠብም የነፍስ ጥቅምም የለውም፣ ምንም የለውም፣ ጉዳትም የለውም። ነገር ግን ቤተ ክርስቲያን የንጽህና ቤት ናት። አዎ በቤተ ክርስቲያናችን ያሉ ስርዓቶች መንጻት፣ መታጠብ፣ የስርዓተ ቅዳሴያችን የውስጥ አገልግሎቱ እንኳን አዎ በንጽህና እንዲደረግ ቤተ ክርስቲያን ሕጓን ታስቀምጣለች። ክርስቶስ ግን ሊናገር የፈለገው ሌላ ነበረ። እናንተ እንዳትሸወዱ አላቸው። ወደ አፍ የሚገባ አያረክስም አላቸው። ከምን የሚወጣ ነው የሚያረክሰው? ከአፍ የሚወጣው ከዚህ ከጉሮሮ ሳይሆን ከልብ ስለሚወጣ እሱ ላይ ተጠንቀቁ አላቸው። እግዚአብሔር ከአፋችን የሚወጣውን እንድንጠነቀቅ ያድርግልን። የአንዳንዶቻችን ምላስ አንዳንዶችን እኮ ሰብሮ አስቀምጧቸዋል አይደል እንዴ? በጥፊ ብትመታኝ ይሻለኛል ከምትሰድበኝ የሚሉ ሰዎች እኮ አሉ። እንደነ እከሌ ቢሆንማ ድርሽ አንልም የሚሉ ሰዎች አሉ። እቺ ቤተ ክርስቲያን ግን ክርስቲያኖች ለሞራላችሁ ታስባለች፣ ለስብዕናችሁ ትጠነቀቃለች። እየሰማችሁ ነው። ማንም ሰው እዚህ ግቢ ገብቶ እንዲያዝን አያስፈልግም። አዎ ዕለት ዕለት በምቾትና በሞገስ እንድትኖሩ ታደርጋችኋለች። ከኔ ጋር ናችሁ። ታማችሁ ስትመጡ ጸበሉን አይምሯችሁ በፈቀደው መጠን ታጠምቃችኋላችሁ። አዎ እህቶቻችን ስትጠመቁ ሀፍረታችሁ እንዳይገለጽ ማፈራችሁ ስለምታውቅ ሴትነታችሁን ታከብራለች አታከብርም? እስቲ ክብር ምስጋና ስጡ ለአምላካችን ለእግዚአብሔር። አዎ ባካችሁ እቺን ቤተ ክርስቲያን እወቋት፣ ምሰሏት። አንዳንዶቹ አዎ ሴትነትን እያቀነቀኑ ከሃይማኖት ምዕራፍ ወጡብን።
አንዳንዶቹ ይቺ ቤተ ክርስቲያን ይቺ ሃይማኖት ለሴትነት ቦታ የላትም አሉ። ወንዶች እስቲ ዝም በሉላችሁ። እቺ ቤተ ክርስቲያን እናንተ ሴቶችን በድላቸዋለች፣ በድላቸዋለች። እስቲ ድምፃችሁን ግለጹላት እልል ብላችሁ። አዎ እንዴ እኚህ አባት መነኮሳት ብፁዓን ሊቃነ ጳጳሳቱ ቅዱስ ፓትርያርኩ የተወለዱት እኮ ቡሩካን ከሆኑ ከሴቶች እኮ ነው። እውነት ውሸት? ዓለም ግን ዛሬ ሴትነትን አዎ አግንኖ ፌሚኒዝምን አግንኖ እየሰማችሁ ነው። ይኸውላችሁ የዚህ የሴትነት መግነን በኋላ ሰይጣን ማንን እንድንጠላ እንደሚያደርግ ታውቃላችሁ? ድንግል ማርያም እንድንጠላት ያደርገናል። አዎ እሷን ጠልተን የት እንገባለን? ስሟ የተመሰገነ ይሁን። እኛስ ማርያምን እንወዳታለን። አዎ ስለዚህ ከልብ የሚወጣው የሰውን ልጅ እንደሚያደማ ለአይሁዳውያን ነገራቸው። ግን መጽሐፉ እንደዚህ ይላል፣ ከነሱ ጋር ጸብና ክርክር በበዛ ሰዓት እንዲህ ይላል፣ ክርስቶስ ወደ አንዲት ከተማ ሄደ ይላል። ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲኖዳ ሀገር ሄደ ይላል። ከዚያ ምን ብሎ ወጥቶ ይላል መጽሐፍ፣ ለጊዜው በኪደተ እግሩ ወጣ፣ እየተራመደ ሄደ ማለት ነው። ፍጻሜው ግን ክርስቲያኖች ጸብና ክርክር በገጠማችሁ ጊዜ ለቃችሁ ውጡ ማለት ነው። እናንት ክርስቲያኖች አዎ እሳት ሲነድ ቤንዚን አትሁኑ ማለት ነው። እናንት ክርስቲያኖች አንገታችሁ ላይ ማህተብ ኖሮ ማህበረሰብ ውስጥ ጠብና ግጭት፣ መለያየት፣ ሐዘን በደረሰ ጊዜ ገብታችሁ መፍትሄ ሁኑ፣ ከክፉ አትድረሱ አለ መጽሐፍ። እንደዚህ ነው የሚለው፣ ክፉን በክፉ ምን አትበሉ አለ። ጮክ በሉ፣ ምን አትበሉ፣ አትቃወሙ አለ። ስለዚህ ክርስቶስ ሄደ ወጣ የሚለው ቃል ከክርክርና ከጸብ እንድንርቅ አምላካችን እግዚአብሔር ይርዳን። የዚህ መጽሐፍ ቅዱስ ዓላማ በጣም ይገርማል። ጢሮስና ሲኖዳ የተባለ ሀገር ነው የገባው። ይሄ ጢሮስና ሲኖዳ የተባለ ሀገር እግዚአብሔርን የማያውቁ አሕዛብነት የተስፋፋባቸው ባለ ጣዖታቶች የበዙበት አሕዛቦች የሚታወቁበት ነው። ስመ እግዚአብሔር የማይጠራበት አዎ የኦሪትን ሕግ ያልተማሩበት ሀገር ነው። እግዚአብሔር አለማወቃችንን በእውነት ይሸፍንልን። ዛሬም ብዙ ክርስቲያኖች እኮ አሉ፣ ከወገብ በላይ ኪዳነ ምሕረትን ያከብራሉ፣ ከወገብ በታች ደግሞ ለጣዖት ይሰግዳሉ። አይሰግዱም? አቤት ይሰግዳሉ። ከጣዖትና ከእግዚአብሔር ማን ይበልጣል? እግዚአብሔር ይበልጣል። ጢሮስና ሲኖዳ ውስጥ የሚኖሩ ዛሬ ክርስቲያኖች አሉ። የአባትና የእናት ጨሌያቸው እያስፈራቸው የሚኖሩ አሉ። እኛስ ከሰይጣን በላይ ድንግል ማርያምን እናከብራለን። ክብር ምስጋና ለእናታችን ይሁንልን። አዎ የአያቶቻቸውን የቅድመ አያቶቻቸውን ቅል እያስቀመጡ የሐዲስ ኪዳኗ ቤተ ክርስቲያን ደሙን ያፈሰሰላትን ቤተ ክርስቲያን ቸል ያሉ ብዙ ሰዎች አሉ። እግዚአብሔር አምላካችን በምህረት ሁሉንም ይታረቅልን። ታዲያ ተሰብካችሁ ስትገቡ ገብታችሁ ስበኳቸው። ተነግሯችሁ እንዲህ አይነት ጉባኤ ተዘጋጅቶ ወደ ቤታችሁ ስትገቡ ጨሌውን አውጥታችሁ ጣሉ፣ እርም ይሁን በሉ። ለእኛስ እናታችን ኪዳነ ምሕረት ነች በሏቸው። እውነት ውሸት? እውነት። ታዲያ ጢሮስና ሲኖዳ የተባለው ከተማ እግዚአብሔርን አያውቁትም። አያውቁትም በተባለው መሃል ግን ጌታችን ኢየሱስ ክርስቶስን ፈልጋ አንዲት ሴት መጣች። ማህበረሰቡ የማያውቀውን አምላክ እሷ አውቃው እንዲህ ይላል መጽሐፍ፣ እነሆ ከነናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ሆይ፣ የማን ልጅ? የዳዊት ልጅ ሆይ ማረኝ አለችው። ምን በለኝ አለችው? ርዕሳችን ምንድን ነው? ምን በለኝ? ማረኝ አለችው። እየሰገደች ማረኝ አለችው። የሴትየዋ ማረኝ መባሉ ምክንያቱ መጽሐፍ ሲናገር ደግሞ ልጄን ጋኔን ክፉኛ ያሰቃየዋል፣ ሰይጣን ይዞ ይጥለዋልና ጌታ ሆይ ልጄን ከማዳን በፊት እኔን ቀድመህ ምን በለኝ አለችው? ማረኝ። ልጇ ታሞባታል። እግዚአብሔር ከልጅ ሕመም ሁላችንን ይሰውረን። ወልደው በልጆቻቸው የሚያፍሩ በነጠላዎቻቸው አፍነው ጸበል የሚወስዱ አሉ። በእውነት በልጅ መታመም ምክንያት የባልና የሚስት ትዳር የቀዘቀዘበት ቤት አለ። የእግዚአብሔር ስጦታ የሆኑ ልጆችን ማን ይማርልን? እግዚአብሔር ይማርልን። እቺ ሴት ግን በደንብ አድምጣችሁታል። ልጅ ታሞባት መታ፣ እሷ እኮ አልታመመችም። እግዚአብሔርን ግን ምን በለኝ አለችው?
ማረኝ አለችው። ጌታ ሆይ ምናልባት የኔ ኃጢአትና በደል ይሆናል ለልጄ የተረፈው። ስለዚህ ልጄንስ ሕፃን ነው፣ በምህረትህ ታድነዋለህ። እኔን ግን ቀድመህ ምን በለኝ። አዎ አሁን ማን ይማረን? ኢትዮጵያ ውስጥ ለሚፈጠሩ ችግሮች፣ ሃይማኖታችን ውስጥ ለሚሆኑ ነገሮች ክርስቲያኖች በአንድም በሌላም መንገድ እኔና እናንተ በምናጭበረብረው ሚዛን፣ በምናጭበረብረው፣ አዎ ሰነድ በምንሰርዘው፣ በምንደልዘው፣ ክፉን በምንናገረው ይሆን ይሆን? ጌታ ሆይ እንበለው እስቲ። ለዚች ሀገር ጥፋት፣ ለዚህ ሀገር ውድመት እኔ ግንባር ቀደም ኃጢአተኛ ነኝና ኪዳነ ምሕረት ሆይ ምን በይኝ እንበላት፣ ማሪኝ እንበላት። እቺ ሴት ልጄ እንዲህ ሆኖ ክፉ አጋንንት እየተጫወተበት ያለው በእኔ ምክንያት ነውና ማረኝ አለች። ክርስቲያኖች ከዚህ ምን እንማራለን ቢሉ ሰው መጀመሪያ ራሱን ማየት መቻል አለበት። ሰይጣን በዚህ ዘመን በጣም የሰው ልጅ ክርስቲያኖች እንድንተው እያደረገን ያለው ራሳችንን ዝቅ እንድናደርግ እያደረገን አይደለም። የኛ ቤተክርስቲያን አባባል አዎ ቅዱሳን ራሳቸውን ዝቅ ባልንጀሮቻቸውን ደግሞ ብቅ ያደርጋሉ። መጽሐፍ እንደዚህ እንዲለው በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን ምን በሉ ስጡ። ስለዚህ ራስን መስጠት ለእግዚአብሔር፣ ራስን አሳልፎ መስጠትና እኔ ነኝ ተጠያቂ ነኝ ማለት የክርስትና መገለጫ ነው። ያኔ ምሕረቱን ማን ይሰጠናል? እግዚአብሔር ይሰጠናል። አዎ አንዳንዶቻችን እንደዚህ ነን። ለምን አንታረቅም ስንል ልባችንን ውጥር አድርገን እኔ ጥፋተኛ አይደለሁም፣ እኔ ምን አደረግኩ፣ ከፈለግኩ መጥቶ ይቅር ይበለኝ ይላሉ። እግዚአብሔር የእርቅን መንፈስ በሁላችን ላይ ያሳድርብን። እቺ ሴት ምን በለኝ አለችው? ማረኝ ያለችው ጋኔን ይዞታል፣ ሰይጣን እያሰቃየው ነው አለች። እቺ ሴት ልጇ እንዲፈታላት የእግዚአብሔር ስጦታ የተባለው ነገር እንዲፈታላት የመጣችው ወደ ማን ነው? ወደ እግዚአብሔር። እስቲ ልጠይቃችሁ፣ ከሰይጣንና ከእግዚአብሔር ማን ያስፈራል? ማንን ትፈራላችሁ? እውነት እውነቱን ማን ትፈራላችሁ? እግዚአብሔርን። አንዳንድ ሰዎች ቅድም ሰምታችኋል አይደል? መምህር ወገኔ ሲያስተላልፍ ወንድማችንን የፈታችሁ ማን ነው ቅድም? እስቲ አመስግኗት እልል ብላችሁ። አዎ አንዳንዶቻችሁ ጸበል፣ አንዳንዶቻችሁ አጋንንትን አብዝታችሁ እየፈራችሁ እግዚአብሔርን ከመፍራት ወደኋላ ብላችኋል። ቤተ ክርስቲያን ከመሳለም ይልቅ ሰው ጸበል ነው የሚሄደው። የክርስቶስን ደም 30 40 ዓመት ሳይጠጡ ጸበል ዘላለም የሚጠጡ ሰዎች አሉ። ይኸውላችሁ ጸበል መጠጣትን እኛ አታድርጉ ብለን እያስተማርን አይደለም። እየሰማችሁ ነው። ምሕረትን የሚሰጠው ግን ማን ነው? እግዚአብሔር ነው የሚሰጠው። ረጅም ጊዜ ሆኗቸው በአልጋ ቁራኛ በደዌ ዳኛ የተያዙ ሰዎች እግዚአብሔርን በማመናቸው ጸበል መስሏቸው የቧንቧ ውሃ ጠጥተው ድነዋል። አልዳኑም? አመስግኑታ እግዚአብሔርን። አዎ ልብ ነው፣ በእግር ስለተመላለሱት አይደለም። ሌላው በዚህ በጸበል ጉዳይ በዚህ በአጥማቂዎች ጉዳይ ቤተ ክርስቲያኒቷ ሺህ ዘመን እንድትናወጥ አንዳንዶቻችሁ ድርሻችሁን እየተወጣችሁ ነው። ክርስቲያኖች እየሰማችሁኝ ነው? በቤተ ክርስቲያናችን አጥማቂ የሚባል የስራ ክፍል የለም። ምን የሚባል ጮክ በሉ የሚባል የምን ክፍል የለም። ወይም ቤተ ክርስቲያኒቷ በልዩ መልክ የምታሰለጥነው እንዲህ አድርገ ስታጠምቅ ነው የሚወጣው አጋንንት ብላ የምታሰለጥነው አገልጋይ የለም። በምድር ያሰራችሁት በሰማይ የታሰረ ይሆናል የተባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላ ካህናት ማጥመቅ ይችላሉ አይችሉም? ክብር ስጡ ለእግዚአብሔር እልል ብላችሁ። አንዳንዶቹ ክብረ ክህነትን ዝቅ አድርገው ግለሰባዊነትን ለማግነን እዚች ቤተክርስቲያን ይሯሯጣሉ። እየሰማችሁ ነው። እዚች ቤተክርስቲያን ላይ ግለሰባዊነት ሲገን ከፍ ሲል ቤተክርስቲያኒቷ እሷን አትፈልገውም። ህብረቱ ነው የሚያዋጣት። ምኑ ነው የሚያዋጣት? ህብረቱ ነው የሚያዋጣት። ስጋ ወደሙን የሚያቀብሉ አባቶቻችን ካህናት ለምእመናን አጋንንትን ከሰው ላይ ማውጣት ይሳናቸዋል? አይሳናቸው። አንዳንዶቻችሁ ግን አባ ከሌ ማውጣት ስለማይችሉ አባ ከሌ ጋር ሄድኩ ትላላችሁ። ክርስቲያኖች ያልቻለውስ የእናንተ የእምነት ልቦና ነው። እግዚአብሔር ምሕረቱን ለሁላችን ያድለን። እቺ ሴት ወደ ጌታችን መጣችና ምን በለኝ አለችው? ማረኝ አለችው። ምኗ ስለታመመባት? ልጇ ስለታመመባት።
ይኸውላችሁ እቺ ሴት የዛሬቱ የሐዲስ ኪዳን ቤተ ክርስቲያን ነች። ማነች? ቤተ ክርስቲያን። ልጆቿ ታመውባታል። እርስ በእርሳቸው ጦር እየተማዘዙ መንገድ እየዘጉ፣ አዎ አንዳንዶቹ ወገኖቻቸውን እያገቱ እያረዱባት ነውና ጌታ ሆይ ምን በለኝ ትለዋለች? ማረኝ ትለዋለች። ልጆቼ አላወቁም፣ ተጠምቀው እንዳልተጠመቁ ሆኑብኝ። ታቦተ ጽዮን ባሉበት፣ መስቀሉ ባሉበት፣ መስቀሎቹ ባሉበት በዚች ሀገር ውስጥ ይሆናል የማይባል ታላላቅ መጥፎ ነገር እየሆነ ነውና ይቺ ሩሩህ የሆነች ቤተ ክርስቲያን በቅዳሴዋ ላይ እግዚኦ መሐረነ ክርስቶስ ትለዋለች። ጌታ ሆይ ምን በለኝ ትለዋለች? ማረኝ ትለዋለች። ተርፋ ማትረፍ የቻለች፣ ፊደል ያስቆጠረች፣ አዎ ነጮቹ የሚዞሩት ምስጢርን ለማግኘት ነው። እኛ ስንጣላ እነሱ ምን ይበሉ? ጌታ ሆይ ምን በለኝ ማረኝ ትላለች ኢትዮጵያ። ዛሬም አዲሱን ዘመን ለኢትዮጵያ ለሀገራችን ምሕረት የሚያወርድበት ያደርግልን። አመስግኑት እግዚአብሔርን። አዎ ወጣቱ ሰርቶ የሚበላበት፣ እናቶች አባቶች የሚጦሩበት፣ የአጋንንት አሽክላዎች የሚሰበሩበት፣ የማን ስም የሚገንበት? እግዚአብሔር ስም የሚገንበት። ጌታ ሆይ ምን በለኝ ማረኝ። ጌታችን ይህንን ቺ ሴት ስትጮህ መጽሐፍ እንደዚህ ይላል፣ አንዳች አልመለሰላትም ይላል። አንዳች ምን አላለላትም? አቤት አልመለሰላትም። በጣም እርግጠኛ እንሆን፣ አልሰማትም አይደለም የሚለው፣ ምን አላለላትም? ክርስቲያኖች ያልመለሰልን ብዙ ጥያቄዎች አለ። እግዚአብሔር አልመለሰልንም ማለት አልሰማንም ማለት አይደለም። አንተ እኮ መቼ ነው የምትሰማኝ የምንል ሰዎች አለን። ጌታ ጉዳዮቻችንን የማይመልስባቸው ትዕግስት ሊያስተምረን ነው። ጉዳዩ ላይጠቅመን ስለሚችል ነው። ጊዜያችን ገና ስለሆነ እንጂ ስለማይሰማን አይደለም። ዳዊት እንደዚህ አይደለ ያለው? የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ምንድን ናቸው? ወደ ጩኸታቸው ናቸው። ባካችሁ ተስፋ እንዳትቆርጡ። አንዳንድ ሰው ተስፋ ቆርጧል። አሁን ከዚህ በኋላ ተምሬ ነው የምቀየረው፣ ከዚህ በኋላ አግብቼ ነው የምቀየረው፣ አሁን ከዚህ በኋላ ወልጄ ነው የምቀየረው እያለ ሰይጣን ዘመኑ ላይ ወጣቱን ለሃይማኖትም ለሀገርም እንዳይሆን እያደረገው ነው። እየሰማችሁ ነው። ብናምንም ባናምንም ለዚች ሀገር ታላቅ አስተዋጽኦ ካላቸው ሰዎች መካከል ኦርቶዶክሳውያን አንዱ ነን እኛ። እውነት ውሸት? አቤት እውነት ነን። ከሌሎች ወንድሞቻችን ጋር ተባብረን እቺን ሀገር ወደ ቀደመ ክብሯ ማን ይመልስልናል? አመስግኑት እግዚአብሔርን። ተስፋ የሚያስቆርጥ ነገር የለም። አዎ በርቱ ወጣቶች፣ ልጆች በርቱ። እቺን ቤተ ክርስቲያን እንዲህ ባማረ መቅደስ ሰርተው ሲያስረክቧችሁ ለመቀበል የሚችል የትምህርት የእውቀት አዎ ትከሻ ኖሯችሁ እንድትኖሩ ነው የሚያስፈልገው። ተስፋ መቁረጥ አያስፈልግም። እየሰማችሁ ነው። ይሄ ጉባኤ እንዲህ ተዘጋጀ፣ ሌላ ሰው ሲጠራችሁ ነገ እንዳትሄዱ። የሚጠራን አምላካችን ማን ብቻ ነው? እግዚአብሔር ብቻ ነው። አዎ በጨሰበት ሁሉ እንዳትሄዱ። የቤተ ክርስቲያንን ድምፅ መስማት ያስፈልጋል። ጌታ እግዚአብሔር ምን አላለላትም? አልመለሰላትም። ታዲያ እንዲህ ሆነ። ጌታ የማይመልስ አምላክ ሆኖ አይደለም። እንዲህ ያለ ደቀ መዛሙርቱ ቀርበው ይላል። 12ቱ ደቀ መዛሙርቱ ከዋሉበት የሚያዋል ካደረበት የሚያድሩት ቀረቡና ጌታ ሆይ አሉት። ማን አሉት? ከኔ ጋር ናቸው። በኋላችን ትጮሃለችና አሰናብታት ብለው ለመኑት ይላል። ምን በሉት ብለን አሰናብታት፣ በኋላችን ምን እያለች ነው? እየጮኸች ነው ብለው ምን አሉት? ለመኑት። እስቲ በሉ ለመኑት። ይኸውላችሁ የጌታ ዝምታ አሁን ተገለጠ። የክርስቶስ ዝምታ ለምንድን ነው ቢሉ የቅዱሳን ሐዋርያት አሳሳቢነት ለዚህ ዓለም እንዲገለጥ ነው። በኋላችን ትጮኻለችና አሰናብታት ብለው ምን አሉት? ለመኑት። እመቤታችን ትለምናለች አትለምንም? ስለማ ትለምናለች? ስለኛ ትለምናለች። አመስግኗት እስቲ እናታችን ድንግል ማርያምን። ይህንን ወንጌል በተረጎሙበት ድርሳኖቻችን አባቶቻችን መናፍቃን በዚህ ይረታሉ ይላሉ። በምን? ቅዱሳን ሐዋርያት ይቺን ሴት እንደለመኑላት ቅዱሳንም ስለኛ ወደ ማን ይለምናሉ? አረ ቅዱሳን አይለምኑም፣ ሐዲስ ኪዳን ላይ መቼ ተጻፈ ለሚሉ የጌታ ዝምታ የደቀ መዛሙርቱን ክብር ለመግለጥ ነው።
ያውም ያዕቆብ ምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። እጅግ ምን ታደርጋለች? ኃይል ታደርጋለች። ስለዚህ ማርያም አታማልድም የሚሏችሁ ሰዎች ካሉ እንኳን ማርያም የወለደችው ይቅርና ደቀ መዛሙርቱ እንኳን ጌታን ለምነዋል። ምን ብለዋል? ለምነዋል። ማርላት ብለው ማለት እኮ ነው። አንዳንዶች ኢየሱስ ብቻ ነው የሚያማልደው ይላሉ። ኢየሱስ አያማልድም። እየሰማችሁ ነው? ምን አይልም? እስቲ ጮክ በሉ። ኢየሱስ በሉ። ምን አይልም? ይሄ የቤተ ክርስቲያኒቷ እንደው ፉከራ አይደለም። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ሁላችሁ በቃላችሁ መያዝ ያለባችሁ ጥቅስ ነው። ይሄ ጥቅስ ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ ይላል። በምኔ ትለምናላችሁ? እኔም ይላል አብን ስለናንተ የምለምን አይደለም ይላል። እስቲ በሉ፣ እኔም በሉ ስለናንተ አብን የምለምን አይደለም። አመስግኑት እግዚአብሔርን እልል ብላችሁ። አዎ ግልጥ ነገረ መለኮታዊ ትምህርት ነው። ይህን ትምህርት ለማስጠበቅ ነው አባቶቻችን ገዳም የሚገቡት፣ መጽሐፍ ቤቱን የሚጠብቁት፣ ደቀ መዛሙርት የሚፈሩት የቤተ ክርስቲያኒቷን መመሪያ ክሪዷን የሃይማኖቷን ትምህርት ሰው እንዲሰማ ነው። ይኸውላችሁ ከኔ ጋር ናችሁ። በሁለት ልብ ያላችሁ ይሄን ጉባኤ ለመስማት የመጣችሁ አንዳንድ ጊዜ ስለተመቻችሁ የሌላ ቤት መዝሙር የምትሰሙ ከድንግል ማርያም ምንም የሚጎልባችሁ ነገር የለም። እቺን ቤተ ክርስቲያን መታችሁ ጠይቋት። መልሳላት የላትም። ይሄው 15 ቀን ሙሉ እኮ ብርድ ላይ እየተቀመጡ ጉባኤ ይሰራሉ። ምን ተርፏቸው መሰላችሁ ክርስቲያኖች? ይቺ ቤተ ክርስቲያን እውነት የሆነውን የትምህርት ሃይማኖት ትምህርቷን መሶቧን ከፍተው ለመግለጥ እኮ ነው። እውነት ስለሆነች ምን ስለሆነች ምን ስለሆነች? ይሄው ቅድም መምህር ወገኔ እኮ የመሰከራቸው ምስክርነቶች ከጀርባ ተነጋግሮ አይደለም፣ ድራማ ሰርቶ አይደለም። ማን ገልጦለት ነው? አመስግኑት እግዚአብሔርን እልል ብላችሁ። አዎ ደቀ መዛሙርቱ ለመኑት ልጇን ምን በሉለት ብለው። አዎ ዛሬም እመቤታችን ድንግል ማርያም ልጆቼን ማርልኝ እያለች ወደ ጌታ ታመለክታለች። ኢየሱስም መልሶ እንዲህ አላት፣ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አላት። ምን አላልኩም? አልተላኩም። ለጊዜው አሕዛብ በተአምራት ያምናሉ። ለጊዜው አሕዛብ እንዲያምኑ ጊዜያቸው አልዳረሰምና እኔ ለእስራኤል ቤት ነው እንጂ ለአሕዛብ ምን አላልኩም አላት፣ አልተላኩም አላት። እስቲ ልጠይቃችሁ፣ እቺ ሴት ምኗን የታመመባት? አቤት እንግዲህ እንደዚህ ሲላት ጀርባዋን ሰጥታ መሄድ አልፈለገችም። ልጇን የት አድርገው መልሳ ወደ ሆዷ አትከተው፣ ተወልዷል፣ አታወጣው፣ ታሟል። እግዚአብሔር ከእንዲህ አይነት ችግር ይገላግለን። የልባችንን በልባችን ይዘን እመንጦላይቷ መጋረጃዋ ፊት ስዕሏ ፊት ቆመን የምናለቅስ እኮ ብዙ ሰዎች አለን። አዎ ሌሎች የሚገልጡትን መጎናጸፊያና ሌሎች የሚገልጡትን መጋረጃ እንባችንን እየጠረግንባት ያለች ኪዳነ ምሕረት ምሕረቱን ለሁላችን ታድለን። የኔንስ ነገር ተወው የምንል ብዙ ሰዎች አለን። አዎ እንዳንናገረው እንዳንተወውም እሳት የሆነብን ነገሮች አሉ። ኪዳነ ምሕረት ለሁላችን መልስ ትስጥልን። እቺ ሴት እንደዚህ ስትባል እንዲህ አለች። እርሷም መልሳ ይላል ጌታ ሆይ እርዳኝ እያለች ሰገደች ይላል። ምን አለች? ምን አለች? ሰገደች። እርዳኝ አለችው። ለምን? ወደ ጢሮስና ወደ ሲዶና ብትመለስ አምላክን የማያውቁ ማህበረሰብ ነው ያሉት። መልሴ ልትሆን የምትችለው የእስራኤል አምላክ አንተ ብቻ ነውና ልጄን ምን በልልኝ ማርልኝ። ክርስቲያኖች የሙጥኝ ልንላት ይገባል እኮ እናታችን ኪዳነ ምሕረትን። መተን እናልቅስ ባካችሁ። የማይለወጥ ታሪክ የለም። አዎ እየሰገደች ይላል። ምን እያለች? እየሰገደች። በስርዓተ ቅዳሴያችን ሰምታችሁታል ዲያቆኑ የሚለውን በፍርሃት ሆናችሁ ለማን ስገዱ ነው የሚለው? ለእግዚአብሔር ስገዱ ባካችሁ። ስግደት፣ ጾም፣ ጸሎት ከአንድ ክርስቲያን የሚጠበቅ መንፈሳዊ ተግባር ነው። እንዲህ እያለች ሰገደች፣ እንዲህ እያለች አመለከች ማለት ነው። ክርስቲያኖች እንዲሆንልን እንዲሳካልን የምንሆነው ማህበራዊ ጉዳዮቻችንን እግዚአብሔርን ስንጠይቅ ከማምለክ ከመጸለይ ከመስገድ ወደኋላ ማለት የለብንም። ማን ይርዳን?
ጌታ እንደዚህ አለ። ስግደቷን ባየ ሰዓት እንዲህ አለ ጌታ በሰገደች ሰዓት ኢየሱስም መልሶ የልጆችን እንጀራ ለቡችሎች መጣል አይገባም አላት። እስቲ በሉ የልጆችን እንጀራ በሉ ለቡችሎች መጣል አይገባም አላት። ልጇ የታመመባትን ሴት የልጆች የተባሉ እስራኤላውያንን እንጀራ የተባለ ምሕረትን ቡችላ ለተባሉ ለአሕዛብ አሁን ጊዜ ገና አልደረሰም። ደቀ መዛሙርቱን ሁሩ ወማህሩ ብዬ አዎ በሚሄዱበት ቦታ አስተምረው ይመልሷቸዋል። የልጆችን እንጀራ ለቡችሎች መጣል ምን አይልም አያስፈልግም አላት። ቡችላ ብሎ ጠራት። ምን ብላ ጠራት? አዎ ውሻ ብሎ አልጠራትም። ምን ብሎ ነው የጠራት? እስቲ ልጠይቃችሁ፣ ቡችላ ትንሽ ነው ትልቅ ነው? ትንሽ ነው። አጥንት መብላት ይችላል አይችልም? እንክብካቤ ይፈልጋል አይፈልግም? ይፈልጋል። አላንቋሸሻትም ጌታ። በተለየ አገላለጽ ጠራት። አሁን አጥንት የተባለ የኔን የነገረ ሃይማኖት ነገር ቢነግሩሽ ቢያስረዱሽ አይገቡሽም፣ አይገባሽም። ይሄ አሁን ልጆች ለተባሉ ለእስራኤል ይነገራቸዋል። ለምን ቢሉ ኦሪትን ተምረዋል፣ ሙሴን ያውቁታልና። አዎ ስለዚህ ምሕረትን አሁን ለቡችሎች ምን አልልም አልሰጥም አለ። ከኔ ጋር ናችሁ? እግዚአብሔር የማያድን አምላክ ይመስላል እንደዚህ ሲል፣ የማይፈውስ አምላክ ይመስላል። ክርስቲያኖች ስንጠይቀው አንዳንድ መልሶቹ ግራ የሚሆኑብን ሰዎች እንኖራለን። እግዚአብሔር ለራሱ ጊዜ አለው። ምን አለው? ጊዜ ስላለው ነው። በንስሐ አባቶቻችሁ አማካኝነት በቤተክርስቲያን አካባቢ የሚተላለፉ መልእክቶች አስቀይሟችሁ ጀርባችሁን ሰጥታችሁ የወጣችሁ ሰዎች ባካችሁ ተመለሱ። በቤተ ክርስቲያን ላይ አድሮ ቢናገር ማን ብቻ ነው? እግዚአብሔር ብቻ ነው። ቆይ ገና ነው ስትባሉ ታገሱ ባካችሁ። ይቺ ሴት ቡችላ ስትባል እሺ አለችና እንዲህ አለች፣ አዎን አለች፣ ጌታ ሆይ አዎን። ቡችሎችም እኮ እየሰማችሁ ነው። ቡችሎችም እኮ ከጌቶቻቸው የወደቀውን ፍርፋሪ ነው የሚበሉት አለች። ምንድን ነው የሚበሉት? ፍርፋሪ ነው የሚበሉት። ጌታ ሆይ ቡችላ ብለኸኛል፣ ልጄን እንድታድንልኝ አንተን እስከ መጨረሻው እከተላለሁ። አዎ ከጌቶቻቸው የወደቀ ፍርፋሪ ይበላሉ አለች። ምን ይበላሉ? ፍርፋሪ ይበላሉ። ምን ስትለው መሰላችሁ? ጌታ ሆይ አንተ ለመረጥካቸው ብፌውን አቅርብላቸው፣ ለኔ ግን ምንህ ይበቃኛል አለችው። ምኑ ይበቃናል? እግዚአብሔር ቤት መተን ፍርፋሪ መብላት ይሻላል ሰይጣን ቤት ሄዶ ብፌ ማንሳት? አቤት እግዚአብሔር ቤት መጥቶ ምን መብላት? አመስግኑት እግዚአብሔር ልል ብላችሁ። አዎ ዓለም ቤት ከሚሰጡን ይልቅ እግዚአብሔር ቤት የሚሰጠን ነገር ምሕረቱ ይበቃናል። እንዲህ ስትለው ነው ጌታ ኃጢአትና በደሌ ብዙ ነው፣ እኔ ከነናዊት ነኝ፣ አንተ ፊት መቆም አልችልም። ለልጆች ብዙ አድርገላቸው፣ ለኔ ግን ምን አድርግልኝ? ጥቂት አድርግልኝ። ልጆች እስኪያገሱ ድረስ አብላቸው፣ ለኔ ግን ፍርፋሪውን ምን በለኝ ስጠኝ። እንዲህ እንበላት እስቲ እናታችንን፣ ድንግል ሆይ ባንቺ ፊት ቆሞ ምሕረትን የመለመን አቅም የለኝም። አዎ ጽንስ አስወርጃለሁ፣ ከባሌ ተጣልቻለሁ፣ ራሴን ጠልቻለሁ። ድንግል ሆይ ለሌሎቹ ያዘነብሽውን ለኔም አርከፍክፊልኝ እንበላት እስቲ። ካንቺ ዘንድ ጥቂት ይበቃኛል እንበላት። እመቤታችን ትሞላለች አትሞላም? ትሞላለች። እናቶቻችንን አላያችኋቸው? ከቅዳሴ የሚወጡ ምዕመናንን አፋቸውን ለማሳደፍ እንጀራና ዳቦ ይዘው ይመጣሉ አይደል? እንጀራና ዳቦውን ሄደን እንበላለን አንበላም? እንበላለን። ግን እኮ ቤታችን ምን ይጠብቀናል? ምግብ ይጠብቀናል። የማምላክ ሲሆን ይጣፍጣላ። ክብር ምስጋና ለእናታችን ይሁንልን። አዎ አንዳንድ ክርስቲያኖች በጣም ይደንቃችኋል። ዳንቴሉ ላይ እኮ ዳቦ ካለቀ በኋላ በጣታቸው ምኑን ይፈልጋሉ? ፍርፋሪውን ይፈልጋሉ። በረከት ስለሚያጠግበን ከቤቱ። ክብር ምስጋና ለአምላካችን ይሁንልን። አዎ አንድ ሊቅ እንደዚህ አለ። ከኔ ጋር ናችሁ? ለምንድን ነው ከስርዓተ ቅዳሴ ከወጡ በኋላ ምዕመናን የሚመጣውን መክፈልት ለመብላት፣ አዎ በተለይ ወጡን ከነቅባቱ እንጀራውን በሌማቱ ይዘው አባቶቻችንን ለማሳደፍ ይዘው ይመጣሉ። ጭስ ጨሶባቸው፣ እውነት ውሸት?
እኛ ስናስቀድስ እነሱ ጭስ ጨሶባቸው እንጀራና ወጡን ይዘው ይመጣሉ። ከዛ ካህናት አባቶች የባረኩትን የቀመሱትን ቡራኬ ስጡኝ ብለው መልሰው ወደ ቤቱ ምን ይላሉ? ይወስዳሉ። ዓለም ትራፊ በሉ ይለናል። እኛ ትራፊ አይደለም የበላነው። ሰምታችሁኛል? ስጋ መለኮት የቆረሰ፣ ደመ መለኮት ያፈሰሰ፣ መስቀልን የተካ እጅ የባረከውን ቡራኬ የአባቶቻችን እጅ ነው። አያችሁ፣ ከየት እንደመጣ ታውቃላችሁ? ከኔ ጋር ናችሁ? ጌታ ሁለት ዓሣና አምስት እንጀራ አበረከተ። መጽሐፍ እንደሚናገረው 12 መሶብ ተረፈ ይላል። ስንት መሶብ? አባቶቻችን ሊቃውንቱ ያ 12 መሶብ የት ሄደ ብለው ይጠይቃሉ። ማን በላው ይጠይቃሉ። አንድም መግደላዊት ማርያም ከቤቷ ወስዳው በልተውት ብዙዎች ድነዋል ይላሉ። ግን ፍጻሜው በሐዲስ ኪዳን ያሉ ክርስቲያኖች 12 መሶብ የጌታን በረከት በስርዓተ ቅዳሴ መጨረሻ እየበሉ በረከትን ይጠግባሉ። ክብር ምስጋና ለአምላካችን ይሁንልን። አዎ፣ ለዚህ ነው የምንጠግበው። አያችሁ፣ ጌታ ሆይ ፍርፋሪህ ይበቃኛልና ልጄን ምን በልልኝ አለችው? ማርልኝ አለችው። አሁንም እኛ ብዙ አያስፈልገንም። ሰምታችሁኛል? ስለምናምናት እናታችንን አንድም ያለብን ችግርና በደል እንደ ቅዱሳኑ ብዙ እንዲሰጠን ላያደርግልን ይችላል። ጌታ ሆይ ጥቂት ምሕረትን ስጠኝና ማረኝ እንበለው። ምን በለኝ እንበለው? ማረኝ እንበለው። ጫት መደብ ላይ ቁጭ ብላችሁ ሊሆን ይችላል። ከንፈራችሁ ሲጋራ አጭሶ ሊሆን ይችላል። ከሚስታችሁ ውጪ ሄዳችሁ ሊሆን ይችላል። እግዚአብሔር ሁሉን ያውቃል አያውቅም? የቀደመው ዘመን ይብቃችሁ ይላል ቅዱስ ጴጥሮስ። ያለፈው ዘመን ይብቃችሁ ይላል። እኔ ምሕረትን እሰጣለሁ ይላል እግዚአብሔር። ሁላችንን ምን ይማረን? ማን ይማረን? እግዚአብሔር ይማረን። እቺ ሴት ጌታን እንደዚህ ብላ ብትመልስለት፣ እንዲህ ያለ እምነት በእስራኤል አላገኘሁም፣ እምነትሽ ታላቅ ነው፣ እንደወደድሽ ይሁን አላት። በዚያን ጊዜ ልጇ ዳነ ይላል። ልጇ ምን አለ? አመስግኑታ እግዚአብሔርን። ልጇ ዳነ። የታመመው ልጇ የዳነው እሷ መጀመሪያ ጌታን ምን ብላ ጠይቃው ነው? አቤት ማረኝ። የታመመው ስራችን፣ የታመመው ቢዝነሳችን፣ የታመመው ንግዳችን፣ የታመመው ማንነታችን፣ በሁለት ቦታ ሁለት እግር አለን ተብሎ የሚረግጠው ጉዳያችን፣ ወጣትነታችንን ማን ይማረው? ከዚች ሴት ሶስት መልእክት እንማራለን። ስንት መልእክት? የመጀመሪያው እምነት ይላሉ አባቶቻችን። ምን አልኩኝ? እምነት። እምነት ቅዱስ ጳውሎስ ንዋየ ኅሩይ እየተባለ ሰናየ መልእክት በተባለችው ለዕብራውያን ሲጽፍላቸው ምዕራፍ 11 ቁጥር 11 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ኢትዮጵያውያን አንድ አባባል አለን፣ ላም አለኝ በሰማይ። አቤት፣ ይሄ ለክርስትና አይሰማም። እኛ ላም አለን በሰማይ ወተቷን የማናይ ሳይሆን ምን የምንል ነን? ምናይ ነን። አሁን እዚህ የተሰበሰብነው እኮ በተቻለ አቅም የት ለመግባት ነው? ገነት በሉ እንጂ። የት ለመግባት ነው? ገነት። በስርዓተ ቅዳሴያችን አልሰማችኋቸውም እንዴ? እንዲሁ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም ሰማያዊት ምን ይበላችሁ? ይሰብስባችሁ። እኛም ቆመን ሰብከን ካሜራው ተደግኖ መብራቱ ቦግ ብሎ ይሄ ሞንታርቦ እየጮኸ እኛም አስተምረን እናንተም ተምራችሁ ከግራ ቁመት ከነፍስ ስደት ማን ይሰውረን? አዎ፣ በነፍስ መሰደድ አያስፈልግም። እምነት ታላቅ ነው። እግዚአብሔር እምነታችንን ይጨምርልን። ሁለተኛው ትዕግስት ነው። ምንድን ነው? ትዕግስት ነው። እቺ ሴት አባቶቻችን እንደዚህ ይላሉ አይደል? ጎሽ ለልጇ ስትል ምን አለች? ለምኗ ስትል? እቺ እኮ ለልጇ ስትል እኮ ነው ያ ሁሉ ቡችላ ስትባል ታግሳ መዳንን ያገኛችሁ። ባካችሁ ታገሱ እንድትድኑ፣ ጥያቄያችሁ እንዲመለስ ጥቂት ጥያቄና ጥቂት ጊዜ ተሰጣችሁ። እግዚአብሔር ትዕግስትን ለሁላችሁ ያድላችሁ። ክርስትና ቤት ሩጫ የለም። እግዚአብሔር ምንን ያስተምራል? ትዕግስትን ያስተምራል። ሶስተኛው ተስፋ ነው። ምንድን ነው? ተስፋ። ተስፋ፣ ትዕግስት፣ እምነት እንዲሁም ደግሞ መጨረሻ ላይ ጥበበኛ ነበረች እቺ ሴት። ምንኛ? አቤት ጥበበኛ ምን መባሏ ምን መሰላችሁ? ቡችላ ስትባል እንዴት ትለኛለህ እንዴ? እኔ እኮ ልጄን እንድታድንልኝ ፈለግኩ ብላ ረግጣ አልሄደችም። ጥበብን በጥበብ ቃል መለሰች። ቡችሎችም ቢሆን ከጌቶቻቸው የወደቁ ፍርፋሪዎችን ነው የሚበላው ብላ
ጌታ በጥበብ ሲናገር እሷም በምን መለሰች? በጥበብ። እግዚአብሔር ጥበበኞች ያድርገን። ክርስቲያኖች በዚህ ዘመን መጽሐፍ እንደሚናገር እንደ እባብ ጥበበኞችና ብልሆች፣ እንደ ርግብ ደግሞ ምኖች ሁኑ? የዋሆች ሁኑ። ከኔ ጋር ናችሁ? በዚህ ዘመን እግዚአብሔር ምን ይስጠን? ጥበብን ይስጠን። የቤተ ክርስቲያን ትምህርት ነው። አሁን ከዚህ ስንበተን ቤታችን እንገባለን። እጆቻችን መጀመሪያ የሚያርፉት ምኖቻችን ላይ ነው? አቤት፣ ስልኮቻችን ላይ ነው። አባቶቻችን በጣም ይሄ ዘመን ያስፈራቸዋል። የወለድናቸው ልጆች ማህበራዊ ሚዲያውን እንዴት እየተጠቀሙ ነው? በጥበብ እንድንጠቀም ማን ይርዳን? እግዚአብሔር ይርዳን። ከቻላችሁ profile ኦቻችሁን ሁሉ፣ ሚዲያዎቻችሁን ሁሉ የቤተ ክርስቲያኒቷን መልእክት የሚያስተላልፉ አድርጓቸው። እነ መምህር ወገኔ በግል account ኣቸው ነው እኮ ይሄን ጉባኤ የሚያስተላልፉት። እየሰማችሁኝ ነው? አዎ፣ የእናንተ የግል account ፌስቡኮቻችሁ፣ ቴሌግራሞቻችሁ፣ ዋትሳፖቻችሁ፣ አዎ፣ ቲክቶኮቻችሁ ምንድነው እያስተላለፉ ያሉት? ምንድነው post እያደረጋችሁ ያላችሁት? ምንድነውስ የምታዩበት? እየሰማችሁኝ ነው? ጥበበኛ መሆን ይፈልጋል አይፈልግም? ይፈልጋል። አይናችሁን ብዙም አታፍዙ። ውዳሴ ማርያሙ ላይ ትከሉ፣ ዳዊቱን ድገሙ፣ አስተዛዝሉ። Social media ውን በጥበብ እንድትጠቀሙ እግዚአብሔር ይርዳችሁ። ልጆቻችሁን ተቆጡ፣ ደግ ደጉን ነገር አሳዩአቸው። ያለበለዚያ እየሰማችሁኝ ነው? ዛሬ 16 ቀን ስለሆነ እዚህ ተሰብስባችኋል። 365 ቀን አውደ ምሕረቱ እጅ ስልካችሁ ላይ ነው። እውነት ውሸት? እውነት ነው። አጠቃቀማችሁን አስተካክሉ። በተቻላችሁ አቅም ይዞ የሚሄድም ነው ደግሞም የሚያድንም ነው። እውነት ውሸት? አባቶቻችን ምን ይላሉ መሰላችሁ? በእኛ ዘመን ያልተሰጠ፣ ባለፉት በቅዱሳኑ ዘመን ያልኖረ የዚህ ዘመን ስጦታ ቢኖር social media ነው፣ ማህበራዊ ሚዲያ። አባቶቻችን ይሄን አልደረሱበትም። የኛ ዘመን ግን ይሄንን እግዚአብሔር ከሰጠን ለበጎ ማዋል ይገባል አይገባም? ይገባል። ስልኮቻችሁን የ live ፕሮግራሞችን፣ የአውደ ምሕረት መርሃ ግብሮችን፣ አዎ፣ የገጠር አብያተ ክርስቲያናትን እርዳታ አስፋፉባቸው። በተቻላችሁ አቅም አባቶቻችሁ የሚወጡበት፣ ቤተ ክርስቲያናችሁ የምትገንበት እንድታደርጉ ማን ይርዳችሁ? ክርስቲያን ጥበበኛ ነውና እምነትን፣ ትዕግስትን፣ ጥበብን ከእግዚአብሔር እንማራለን። ጌታ ሆይ ምን በለን? ምን በለን? 14 ቀን ከደጅሽ ወድቀናልና፣ ቤትሽን ቤታችን አድርገን ኖረናልና፣ ቤታችን አልሞቀንም፣ ይቀዘቅዛል የተባለው ደጅሽ ሞቆናል። ሰዓታቱ ላይ ንኢ እያልን ተማጽነንብሻል። መልክሽን ፊትሽን እያየን ቋንቋችን ድንግል ማርያም ሆይ ጥያቄያችን ተመልሶልናል የምንልበትን ዘመን እግዚአብሔር ያምጣልን። ለስጋው ደሙ ያልበቃችሁ፣ በንስሐ ያልተዳሰሳችሁ፣ እንደው ጭራሹን ንስሐ አባት የማታውቁ ማን ይማራችሁ? ይሄም በሽታ ነውና ከ100,000 በላይ ካህናት አሏት ቤተ ክርስቲያኒቷ። ያውም ደግሞ የካህናት ማሰልጠኛ ባለበት ሀገረ ስብከት ያለ አባት የተቀመጠ ልጅ እንዳይኖር፣ ያለ ሐኪም የማይኖር በሽተኛ እንደሌለ ሁሉ ይሄንን አይቶ ማን ይማረን? ያስተማረን ማን ነው? የመከረን ማን ነው? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በፊታችሁ ተናግረን እኛም የተጣልን እንዳንባል ጸሎታችሁ ልመናችሁ ትርዳን። እናታችን ኪዳነ ምሕረት ሁላችን ትባርከን። ይቆየን።